እነሆ መቆያ። በመቆያችን እናቆያችሁ።
የተመረዘው ሰላይ። ደረጃው ይለያይ እንጂ መንግስታት የሚከተሉት ምስጢራዊ አሰራር አላቸው። ዴሞክራሲያዊ የተባሉት ሀገሮችም ሆኑ የአምባገነን መንግስታት ሕዝባቸውን የሚመሩበት፣ ተቃዋሚዎቻቸውን የሚያስገልሉበት፣ ሰፊው ሕዝብ የማያውቀውና የማይገለጽለት ምስጢራዊ አሰራር ይከተላሉ። ምስጢራዊ ድርጊታቸውንም በምስጢር በሚደራጀው የጸጥታ መስሪያ ቤት በኩል ያስፈጽሙታል። የየሀገሮች የጸጥታ ቢሮዎች በሀገር ውስጥና በውጭ ጭምር መሪዎች የሚያስተላልፉትን ትዕዛዝ ያስፈጽማሉ። ግድያ ያከናውናሉ። ሽብር እንዲቀሰቀስ ያደርጋሉ። ከሕገወጥ ዕፅ አዘዋዋሪዎች ጋር አብረው ይሠራሉ። ሽብርተኞችን ይደግፋሉ። የእነዚህ ሁሉ ድርጊቶች ሽፋንም ለሀገር ጥቅም ሲባል የተወሰደ እርምጃ ነው የሚል ነው። የአሜሪካው ሲአይኤ፣ የቀድሞው ኬጂቢ፣ የአሁኑ የሩሲያ ኤፍቢኤስ፣ የእንግሊዙ ኤምአይ6 እና ሌሎችም ሀገራት የጸጥታ መስሪያ ቤቶች በዚሁ መሰል ታሪክ መሳተፋቸው በየጊዜው ተረጋግጧል። የሀገር መሪዎችንና የጸጥታው መስሪያ ቤት የሚፈጽመውን ሕገወጥ ድርጊት የደህንነት መስሪያ ቤቱ አባላት ከድተው ወይም በሌላ የጸጥታ ቢሮ ተደልለው ወይም ተገፍተው ሲወጡ በማስረጃ ይፋ ያደርጉታል። ጊዜው ያለፈ ሲመስላቸውም ሀገሮቹ ራሳቸው ምስጢሩን የሚያወጡበት ጊዜ አለ። የፕሬዝዳንት ቭላዲሚር ፑቲን መንግስትም ይፈጽመዋል የተባለው ሕገወጥ ተግባር የተነገረው በኤፍቢኤስ መካከለኛ የኃላፊነት ደረጃና የሌተና ኮሎኔልነት ማዕረግ ባለው ባልደረባው ነው። በእርግጥ ሀገራት ለሀገራት እየተሳለሉ አንዱ ስለ ሌላው የሚያውቀውን ያህል ያውቃል። ነገር ግን በተከታታይ በሚታተሙ መጻሕፍት የመሪዋንና የጸጥታ መስሪያ ቤቱን ጉድ እየዘከዘከ ለማውጣት የሩሲያው የኤፍቢኤስ አባል የነበረው አሌክሳንደር ሊትቬኔንኮ ግንባር ቀደም ሆኖ ይታያል። ሌተና ኮሎኔል አሌክሳንደር ሊትቬኔንኮ በምድረ ሩሲያ አስፈሪ ክንድ ባለው የፌዴራሉ የጸጥታ መስሪያ ቤት ኤፍቢኤስ በተለያዩ የሥራ ምድቦች ለ20 ዓመታት አገልግሏል። ከወጣትነት ጀምሮ ባገለገለበት መስሪያ ቤት እሱ እንደሚለው የሰብአዊነት ጥያቄ እንዲያነሳ ሕሊናው አስገደደው። የሕሊናውን ጥያቄ እከተላለሁ ሲል ቃላቸው ሕግ ከሆኑ አለቆቹና ባለሥልጣን ጋር ተጋጨ። ግጭቱ ለእስርና ለስደት በመጨረሻም ለሞት አበቃው። የሚስጥራዊው ድርጅት ሠራተኛ መሆን አንዱ መለያውም በፈለገው ጊዜ ከሥራ እለቃለሁ፣ በዴሞክራሲያዊ መብቴ እከራከራለሁ ማለት አለመቻሉ ነው። የደህንነት ሠራተኛ እንኳንስ በሥራ ላይ ያለ ጡረታ ወጥቶም ይህን መብቱን ለማስከበር በእጅጉ ያዳግተዋል። ካልሆነም በሚስጥር የተፈጸሙ ተግባሮችን ይፋ ለማድረግ የሚፈልግ በሚስጥር ጸጥ የሚያደርግ ይታዘዝበታል። የአሌክሳንደር ሊትቬኔንኮም ዕጣው ይኸው ሆነ። አሌክሳንደር ሊትቬኔንኮ ኃይለኛና ጉልበተኛ ከሆነው የሩሲያ ፌዴሬሽን የጸጥታው መስሪያ ቤት ኤፍቢኤስ ኃላፊዎች ጋር ለመስማማት የማያስችሉኝ ድርጊቶች መፈጸማቸው ሕሊናዬን አቆሰለኝ ይላል። የጸጥታው መስሪያ ቤት ሠራተኞች ደግሞ ለእምቢታ ወይም ሕሊናን ተከትሎ ለመስራት አማራጭ ያላቸው አይደሉም። ግዳጃቸውን አለመፈጸም ከሥራ በማሰናበት ብቻ አይገላገሉትም። ከባድ ችግር ይከተልባቸዋል። ሊትቬኔንኮ ይህን አላጣውም። ግን የሕሊናውን ፍርድ ተከትሎ የሚመጣውን የመቀበል አስፈላጊነቱ አመነበት። ሊትቬኔንኮ የኤፍቢኤስ ሹማምንት ከሕገወጥ ማፊያዎች ጋር የተጣበቀ ግንኙነት እንዳላቸው ተረዳሁ ይላል። ይህንንም ለቦሪስ የልሲን ማስታወሻ ጽፎ ማነጋገሩን፣ ከኤፍቢኤስ ዳይሬክተርም ጋር በዝርዝር እንዲነጋገር መደረጉን፣ ግን ለውጥ ሊመጣ አለመቻሉን ይናገራል። ምክንያቱም ከላይ እስከ ታች ቢሮክራሲው በሕገ ወጥ ተግባርና በሙስና የተነከረ በመሆኑ ነው ብሎ አመነ። በተለይ ፑቲን ፕሬዝዳንት ከሆኑ በኋላ ባሰበት ይላል ሊትቬኔንኮ።
Когда пришел Ельцин, у нас хоть какая-то свобода появилась, хоть самая маленькая. Мы могли себе хоть джинсы пойти купить в магазине, хоть что-то. Я мог одеть свою семью, я мог хоть что-то себе заработать, честно. И Когда они начали все это возвращать обратно, я понял, что если они все вернут обратно, то зачем тогда мне нужны дети? Дети зачем? Чтобы они тоже стояли в очереди за мясом и за колбасой? Чтобы их так же обкрадывали, как и меня, и моих родителей? И чтобы потом моих сыновей отправили воевать непонятно куда и привезли в гробах? Эти полусумасшедшие генералы? Вы знаете, я прошел первую войну в Чечне. Я прошел все горячие точки на территории бывшего Советского Союза.
ከፍተኛ ባለሀብትና የፑቲንን ባለሥልጣን የነበረው ቦርዞቭስኪ ሊትቪኔንኮን ከፑቲን ጋር አስተዋወቃቸውና በኤፍቢኤስ ውስጥ ስለተንሰራፋው ሙስና የኤፍቢኤስ የወንጀል ጥንቅርና ትንተና ክፍል የደረሰበትን መረጃ ለፑቲን አቀረበላቸው። ፕሬዝዳንት ፑቲን ግን አልተመሰጡበትም። ሊትቪኔንኮ ከዚያ ስብሰባ በኋላ ለሚስቱ እንደሚጠላኝ ካስተያየቱ መረዳት ችያለሁ ብሏታል። ሊትቪኔንኮ ከዩዝቤክ በሚገባው አደንዛዥ እጽ ላይ ባደረገው ክትትል እጽ አዘዋዋሪዎቹ ጥበቃ የሚደረግላቸው በኤፍቢኤስ መሆኑን ደረሰበት። ፑቲንም ምርመራው እንዳይቀጥል ረዳቸው ይላል ሊትቪኔንኮ። ሊትቪኔንኮን ለፑቲን ያስተዋወቀው ቦርኖቭስኪም ለፕሬዝዳንት ፑቲን በጻፈው ደብዳቤ በኤፍቢኤስ ያለው አሰራር አደገኛ እየሆነ መሆኑን ገልጾ ነበር። የኤፍቢኤስ የወንጀል ጥንቅርና ትንተና ዳይሬክተር ሜጀር ጀነራል ኮኮሎኮቭ ሊያስገድለው መሞከሩንም ለፑቲን በደብዳቤ አሳወቀ። ይህ በሆነ 4 ቀናት በኋላ ሊትቪኔንኮና ሌሎች አራት የኤፍቢኤስ መኮንኖች ለሩሲያው ኢንተርፋክስ ጋዜጣዊ መግለጫ ሰጡ። አራቱም የሚሰሩት በወንጀል ትንተናና ክትትል ዳይሬክቶሬት ውስጥ ነው። በመግለጫቸው ላይ ቦርኖቭስኪ በእነሱ አለቃ ላይ ያቀረበውን ክስ ደገሙት። ክሱም በተጨማሪ ሚካኤል ትሮፑሽኪንን እንዲገድሉ መታዘዛቸውን በመግለጫቸው ላይ ጠቀሱ። ትሮፑሽኪን መግለጫው በሚሰጥበት አዳራሽ ውስጥ ነበርና እዚያው ጉዱን ሰማ። ጭንብል የሚለብሱት ወይም በመስተዋት ሽፋን የሚደበቁት አለቆቻቸው የታወቁ ሰዎችንና ፖለቲከኞችን እንዲያፍኑ ወይም እንዲገድሉ ስለሚያዟቸው በዚህ ጉዳይ መቸገራቸውን በይፋ ተናገሩ። በእርግጥ የነ ሊትቪኔንኮ መግለጫ ከመደበኛ አሰራሩ ውጪ መሆኑ ይታያል። በሚስጥር በሚንቀሳቀስ ተቋም የሚሰሩ ሰላዮች አለቆቻቸውን ጥሰው ስለ መስሪያ ቤቱ መግለጫ ለመስጠት ደረጃቸው የሚፈቅድላቸው አይደለም። በሥራ ደረጃቸውም አይፈቀድላቸውም። በኋላም እንደ ወንጀል የተቆጠረባቸው ይኸው ድርጊታቸው ነው።
В 99 году у нас опять перед выборами президента, перед выборами в Государственную Думу начинают взрываться дома. И когда произошли взрывы домов, я сразу понял, что это, вернее, не понял, правильно сказать, а у меня сразу возникли подозрения, что это дело рук моей бывшей организации. Они этот дом заминировали, и по чистой случайности жители дома обнаружили эту взрывчатку. Вот, завели уголовное дело с окраской терроризм и начали искать террористов. И буквально через полтора дня они их нашли. Задержали этих людей, эти люди оказались офицерами ФСБ. Причем произошел такой момент, очень, знаете, как бы курьезный. В это время, когда их задерживали, проходила расширенная коллегия Министерства внутренних дел Российской Федерации. И министр внутренних дел Рушайло, в то время он был министром внутренних дел, он заявил следующее. Я, говорит, хочу поздравить наших коллег, предотвращен террористический акт в Рязани.
ከመግለጫው በኋላ ሊትቪኔንኮ ከኤፍቢኤስ ተሰናበተ። ፕሬዝዳንት ቭላዲሚር ፑቲን በሌላ ጊዜ በሰጡት መግለጫ የሊትቪኔንኮን ከሥራ መሰናበት ያጸደቁት ራሳቸው ናቸው። ሊትቪኔንኮን ከኤፍቢኤስ እንዲሰናበትና የሚመራውን ቡድን እንዲታገድ ያደረግኩት እኔ ነኝ። ምክንያቱም የኤፍቢኤስ የቡድን ኃላፊዎች ጋዜጣዊ መግለጫ መስጠት የለባቸውም። ያ የነሱ ሥራ አይደለም። የውስጥም ችግር ይፋ ማድረግ የለባቸውም አሉ ፑቲን በአንድ ወቅት በሰጡት ጋዜጣዊ መግለጫ። ሊትቪኔንኮ ከሥራው ከተሰናበተ በኋላ ታሰረ። ለእስራቱ ምክንያቱን አልነገሩትም፣ ምክንያትም አልነበራቸውም። ሊትቪኔንኮ ግን ፕሬዝዳንት ፑቲን ራሳቸው እንዳሳሰሩት ያምናል። ፑቲን የኔን ጉዳይ ወደ አቃቢ ሕግ ለማስተላለፍም ሆነ ለማስቀረት ስልጣን አለው ሲልም በጊዜው ተናግሮ ነበር። 8 ወራት ታሰረ። በመጨረሻ ፍርድ ቤት ቀረበ። ፍርድ ቤቱ አንዳችም ጥፋት ስላልተገኘበት በነጻ ይለቀቃል ሲል ፈረደለት። ግን ማን ቢለቀው? ውሳኔው እንደተላለፈ ወዲያውኑ ጭንብል ያጠለቁና ክላሽንኮቭ ጠመንጃ የያዙ የኤፍቢኤስ ሰዎች ደርሰው ከፍርድ ቤቱ በዳኛው ፊት እየጎተቱ ወሰዱት። ዳኛው ምንም ማድረግ አልቻሉም። በ41 ዓመት የፍርድ ቤት ልምዴ እንደ ዛሬው ያለ ነገር ገጥሞኝ አያውቅም ሲሉ ዳኛው ሐዘኔታቸውን ተናግረዋል።
Зота грудью. Я знал, что подняться против этой системы – это равносильно смерти. Что с нами будет, я сказал, я не знаю. Но мы должны сами решить, что делать. И мы несколько месяцев думали. И после этого открыто выступили против нашего руководства. Как открыто? Мы пошли в прокуратуру и написали заявление, что нам отдают преступные приказы.
ከ3 ቀናት በኋላ አንዱ የኤፍቢኤስ ተወካይ እንዳነጋገረው ሊትቬኔንኮ ያስታውሳል።
25 марта 1999 года был арестован, посажен в тюрьму ФСБ Лефортово, где я просидел 8 месяцев по сфабрикованным обвинениям. Суд меня оправдал, признал невиновным. После слов судьи в зале «освободить из-под стражи», в зал суда забежали офицеры ФСБ в масках с оружием, автоматами Калашникова в камуфлированной форме. Одели на меня наручники, выволокли меня из зала суда и отвезли уже в уголовную тюрьму, Бутырскую тюрьму отвезли.
በልጁ ካስፈራሩት በኋላ በሩሲያ መቀመጥ አደገኛ መሆኑን ስላመነ ቅሌን ጨርቄን ሳይል ከሀገር ለመልቀቅ ወሰነ። አንድ ቀን ማታ፣ ትላለች ባለቤቱ ማርያና፣ አንድ ቀን ማታ ድንገት ከዚህ ሀገር በነገና በተነገ ወዲያ መልቀቅ አለብን ሲለኝ ደነገጥኩ ትላለች ባለቤቱ። የልጇን ትምህርት ቤት የእርሷን ሥራ ማቋረጥ አንስታ ምን መጣ አለችው። አደጋ ውስጥ ነን ከማለት ውጪ ዝርዝር አልነገራትም። የሰላይ ቤተሰቦች መቼና ምን እንደሚመጣ አያውቁም። ስለዚህ ሚስቱ ተዘጋጀች። ኮሽታ ሳያሰማ ቱርክ ደረሰ። ከቱርክ ወደ እንግሊዝ ገብቶ ጥገኝነት ጠየቀ። የእንግሊዝ የጸጥታው መስሪያ ቤትም MI6 እጁን ስሞ ተቀበለው። ከዚያ በኋላ የፕሬዝዳንት ፑቲንንና የደህንነት መስሪያ ቤታቸውን ጉድ እየዘከዘከ መጽሐፍት ያሳትምና መግለጫ ይሰጥ ገባ። በዚያው በኤምአይ ሲክስም በሩሲያ ጉዳይ አማካሪ ሆነ። በዚህም ለሩሲያ መንግሥት የመቀመጫ ላይ ቁስል ሆነበት። የሊትቬኔንኮ መሰደድ በሞስኮ እንደታወቀ በሙስና ወንጀል በሌለበት ተከሶ የ3 ዓመት ተኩል እስራት ተፈረደበት። ሊትቬኔንኮም በአውሮፓ የሩሲያን የተደራጀ ወንጀል ለመስበር ከእንግሊዙ የጸጥታ መስሪያ ቤት ጋር ተባበረ። በተለይ በስፔን ካሉ ማፊያዎች ጋር የኤፍቢኤስ ሠራተኞች ያላቸውን ሚና፣ የት እንደሚገኙ፣ እንቅስቃሴያቸውን ጭምር ለስፔን የጸጥታው መስሪያ ቤት አጋለጠ። ሊትቬኔንኮ ባሳተማቸው መጽሐፍት የሩሲያ መንግሥት የሀገር ውስጥና የውጭ አሸባሪዎችን እንደሚረዳ ከማስረጃዎቻቸው ጋር አሳትሟል። ሊትቬኔንኮ እንደሚለው በዓለም ያሉት ደም ጠማሽ አሸባሪዎች ቀድሞም ከኬጂቢ አሁንም ከኤፍቢኤስ ጋር ተዛምደው እንደሚሰሩ በመጽሐፉ ላይ ጠቅሷል። የሽብር ማዕከሉ፣ ይላል ሊትቬኔንኮ፣ ኢራቅ ወይም ኢራን ወይም አፍጋኒስታን አለዚያም ቼችንያ ሪፐብሊክ አይደለም። የሽብርተኝነት መርዝ ለዓለም የሚረጨው ከኤፍቢኤስና ከክሬምሊን ነው ይላል። ይህን አባባሉን ግን የሩሲያ መንግሥት አይቀበለውም። ደጋግሞም አስተባብሎታል። በዚያው መጠን በሊትቬንኮ ላይ መራር ጥላቻ አሳደረ። ሊትቬኔንኮ በመጽሐፉ የአርሜናውያን ጠቅላይ ሚኒስትርና ሰባት የፓርላማ አባላት እንደ ተሰበሰቡ ለመገደላቸው የሩሲያ መከላከያ የመረጃ ቢሮ ያቀነባበረው ነው ብሏል። በአርሜንያ የሩሲያ ኤምባሲ ግን የሊትቬኔንኮን አስተያየት አጣጥሎ እሱ የሚፈልገው የሁለቱን ሀገሮች ግንኙነት ማበላሸት ነው ሲል ተችቶታል። በአንድ ወቅት በተከታታይ ይፈነዱ የነበሩ የሞስኮ አፓርትመንቶችን መንግሥት የቼችን አሸባሪዎች ናቸው ሲል ቆይቷል። በቼችናውያን ላይም የአጸፋ እርምጃ በመውሰዱ ተመስግኖበታል። ሊትቬኔንኮ ግን የሚለው የቦምቡ ጥቃት የሚፈጸመው ከኤፍቢኤስ ጋር በመተባበር መሆኑንና ዓላማውም ፑቲን በሚወስዱት አጸፋ እርምጃ በሕዝብ ድጋፍ ለማግኘት ነው ይላል። የሩሲያ መንግሥት ግን ይህንንም አቤት ውሸት ብሎ አስተባብሎታል። የሩሲያ የፌዴራል የጸጥታ ቢሮ ኤፍቢኤስ ከአልቃይዳም ጋር ግንኙነት እንዳለው ሊትቬኔንኮ ይተነትናል። የአልቃይዳው አልዘዋሪ ለመንፈቅ ያህል ኤፍቢኤስ በዳጊስታን ማሰልጠኛው እንዳሰለጠነውና ከዚያ በፊትም አይቶት ወደማያውቃት አፍጋኒስታን እንዳሻገረው ጽፏል።
በሞስኮ 300 ነዋሪዎች የተፈጁበት የአፓርትመንት ፍንዳታ ኤፍቢኤስ ያቀነባበረው መሆኑን ደርሽበታለሁ ይላል ሊትቬንንኮ። ምክንያቱም ተጠርጣሪዎች ተብለው የተያዙት የኤፍቢኤስ መታወቂያ ይዘው ተገኝተዋል። ድርጊቱ እንዲጣራ በፓርላማው አጣሪ ኮሚሽን ተቋቁሞ ስራውን ጀመረ። ግን በንቃት ይከታተሉ የነበሩት የኮሚሽኑ ሰብሳቢ ተገድለው ተገኙ። አንድ ጊዜ በአንድ የመኖሪያ ሕንፃ ምድር ቤት ቦምብ ሲቀመጥ ያዩ ነዋሪዎች ለፖሊስ ያመለክታሉ። ፖሊስ በመኪና እየተጣደፈ ወደ ቦታው በሚበርበት ወቅት የተጠለፈ ስልክ ፖሊስ እየመጣ ስለሆነ ቶሎ ተሰወሩ የሚል ትዕዛዝ ሲያስተላልፍ ተሰምቷል። የተጠመደው ቦምብ ሳይፈነዳ ያጠመዱትም ሳያመልጡ ተያዙ። ሰዎቹ ሲፈተሹ የኤፍቢኤስ አባላት ሆነው ተገኙ። በስብሰባ ላይ የነበሩት የኤፍቢኤስ ዳይሬክተሩ የሆነውን ሲሰሙ ከስብሰባው በጥድፊያ ወጥተው አካባቢውን ለመጠበቅ የሚያስችል ልምምድ እያደረግን ነበር፣ ቦምቡም ውስጡ ያለበት ስኳር እንጂ ፈንጂ አይደለም፣ ቀድመን ባለመናገራችን ግን ይቅርታ የሚል መግለጫ ሰጡ። የተያዙትም ተለቀቁ። ስኳር ነው የተባለው ቦምብ ግን ማንም ሳያየው ቀረ። አሌክሳንደር ሊትቬንንኮ እነዚህን የመሰሉ የፑቲን መንግሥትን ጉድ በመሰክሰኩ በጠላትነት መመዝገቡ የታመነ ነው። በጠላትነት የተመዘገበ ደግሞ የመጨረሻው ጥቃት እንዲፈጸምበት ቀን የሚጠበቅለት እንደሚሆንም የዛኑ ያህል የታወቀ ነው። ሊትቬንንኮ ቀን የሚጠበቅለት ሰው ሆነ። ሊትቬንንኮ በሶቪየት ኅብረት የሀገር ውስጥ ጉዳይ መስሪያ ቤት የተቀላቀለው ገና የ18 ዓመት ወጣት በነበረበት ጊዜ ነው። የዩኒቨርሲቲ ትምህርቱን የሚያጠናቅቀው ኬጂቢ በሚሰጠው የሙያ ስልጠና ነው። በአጭር ጊዜም በ23 ዓመቱ የሶቪየት ኅብረት የሀገር ውስጥ ጉዳይ የዲቪዥን ኃላፊ ለመሆን ችሏል። ወደ ኬጂቢ የወታደር ጸረ ስለላ ዳይሬክቶሬት ከተዘዋወረ በኋላ ሶቪየት ኅብረት እስክትፈርስ በዚያው መምሪያ ቆየ። ኬጂቢን የተካው የሩሲያ ፌዴራሉ ጸጥታ ቢሮ ኤፍቢኤስ የጸረ ሽብር መምሪያ በኃላፊነት እንዲመራ ተመደበ። በዚያ ምክንያት በቼችንያ ከተቀሰቀሰው ጦርነት የሽብርተኞችን ጥቃት ለማምከን በሚደረገው ትግል የእርሱ መስሪያ ቤት ዋናውን ግዳጅ ተሸክሞ ቆይቷል። በሩሲያ ገንፍሎ የወጣው ሥርዓት አልበኝነትና የጸጥታ መበላሸት በቦሪስ የልሲን መንግሥት ለጀመረው የኢኮኖሚ ተሃድሶ እንቅፋት ሆነ። ባለሀብቶቹና ፖለቲከኞች ለመታፈንና ለግድያ ኢላማ ሲሆኑ የሊትቬኔንኮ መስሪያ ቤት እነሱንም የመጠበቅ ኃላፊነት ወሰደ። ከዚህም እንቅልፍ የሚያሳጣ ሥራው በኋላ የኤፍቢኤስ የወንጀል ክትትልና ትንተና ዳይሬክቶሬት ዳይሬክተር ሆኖ ተመደበ። እስከ መጨረሻውም በዚያው ሥራ ቆየ። ሊትቬንንኮ ባለፈባቸው የሥራ ምድቦቹ ከአሸባሪዎች ጋር ተጋጥሟል። የገንዘብ ምንጫቸውንና ዓላማቸውን ከኋላቸው ማን እንደሚደግፋቸው ለመረዳት ችሏል። ሩሲያ በማፊያዎችና በአሸባሪዎች የምትታመስበት ምክንያቱ የራሷ መንግሥት ከፍተኛ ባለሥልጣኖች ስለሚተባበሯቸው መሆኑን ደረስኩበት ይላል። የሩሲያ መንግሥት በኤፍቢኤስ በኩል በሩሲያና በአውሮፓ ከሕገ ወጦችና የዕፅ አዘዋዋሪዎች ከአሸባሪዎችም ጋር አብሮ ይሠራል የሚል ድምዳሜ ደረሰና ካለቆቹ ጋር አለመግባባት ፈጠረ። ፕሬዝዳንት ፑቲንም እጃቸው እንዳለበት እንደተረዳ በኋላ ባሳተመው መጽሐፉ ይፋ አድርጎታል። ይህንን እውነት እያወቀ ሲሄድ እሱና እሱ የሚመራው የቡድን አባላት ፖለቲከኞችን፣ የንግድ ሰዎችን እንዲገድሉ ታዘዙ። ይህንን ግዳጅ ለመቀበል ለምን የሚል ጥያቄ ሲያስከትል ከአለቆቹ ጋር ያለው ግንኙነት እየተበላሸ ሄደ። ያን ጊዜ በሩሲያ የፖለቲካ ሰዎችና ባለሀብቶች፣ የፓርላማ አባላት ሳይቀር የመገደላቸው ወሬ በተከታታይ ይሰማ ነበር። በሌተና ኮሎኔልነት ማዕረግ የደረሰው ሊትቬኔንኮ ያንን የአሰራር ብልሽት ይፋ ለማድረግ አሰበ። ከሥራ ባልደረቦቹ ጋር ሆኖ መግለጫ ለመስጠት ወሰነ። የጸጥታ መስሪያ ቤት የአንድ መምሪያ ኃላፊ ተቋሙን ለመክሰስ ጋዜጣዊ መግለጫ መጥራት የተለመደ አልነበረም። ያ ጋዜጣዊ መግለጫም በኋላ ተከትሎ ለመጣበት ጣጣ ምክንያት ሆነው። በህዳር ወር 1999 ዓ.ም. አንድ ቀን ሁለት የቀድሞ የኤፍቢኤስ ባልደረቦች ሊትቬኒንኮን ለንደን በሚገኘው የሚሊኒየም ሆቴል ቀጠሩት። አንድሬ ሉጎቭ በቀጥታ የመጣው ከሞስኮ ወደ ለንደን ሲሆን የተሳፈረው በብሪቲሽ አየር መንገድ ነው። ዲሚትሪ ኮቮቶን ከሞስኮ በጀርመኗ በርሊን በኩል ለንደን ደርሷል። ሁለቱ የኤፍቢኤስ ባልደረቦች ከስራቸው በጡረታ ከለቀቁ በኋላ በንግድ ሥራ ላይ እየሰሩ ነበር። ሊትቬኒንኮንም የቀጠሩት ለንግድ ሥራ ጉዳይ ለመምከር ተብሎ ሲሆን ቀጠሮም የጠየቁት እነሱ ናቸው። ሊጎቭና ኮቮቱን ከሰዓት በኋላ በ10 ሰዓት ከነበራቸው ቀጠሮ ቀደም ብለው በሆቴሉ ደረሱ።
ሆቴሉ ደርሰው ሻይ አዘው በማቅረቢያ ሲመጣላቸው ሦስት ስኒዎችም በጠረጴዛው ላይ ተቀምጠዋል። ሁለቱ ሻያቸውን ከጠጡ በኋላ በኋላ በምርመራ እንደተረጋገጠው በሻይ ማቅረቢያው ላይ በቀረው ሻይ ፖሊኒየም 210 የተባለውን ጨረር አስከታይ በፈሳሽ የተሠራውን መርዝ ቀላቅለውበት ኖሯል። ፖሊኒየም 210 የተባለው ሬዲዮ አክቲቭ ጨረር የኒውክለር ቦምብ ለመስራት ከሚያገለግሉት ግብአቶች ውስጥ አንዱ ሲሆን የመመረዝ አቅሙ እጅግ ከፍተኛ ነው። መርዙ በጥቂቱ እንኳን በሰውነት ውስጥ ከተዋሃደ ቀስ በቀስ የሰውነት ሴሎችን እያጠፋ ይገድላል። ፖሊኒየም በማንኛውም ነገር ላይ ከተነካካ ይመርዛል። ሊትቬኒንኮ ከሆቴሉ እንደደረሰ ሰላምታ ተለዋውጠው ስለ ጉዳያቸው ለመነጋገር በማግስቱ ቀጠሮ ያዙ። ምክንያቱም በጀርመን በኩል የመጣው ኮቪዮን ሌሊቱን እንቅልፍ ስላልተኛ ደክሞኛል ብሎ ወደ ክፍሉ ለመሄድ ስለፈለገ ነው። እንደ ተገናኙ ሊትቬኒንኮ ለመብላትና ለመጠጣት ይፈልግ እንደሆነ ሉግቮ ጋብዞታል። ግን ምንም እንደማይፈልግ በመናገሩ ሻይ ከፈለገ በማቅረቢያው ውስጥ እንዳለለትና እንዲጠጣ ነገረው። ሊትቬኒንኮ በኋላ እንደተናገረው ሻዩን ለመጠጣት ፍላጎት አልነበረውም። ግን በዚያ ከፍተኛ ሆቴል ሌላ ሻይ ለማዘዝ ጋባዦቹን ለማያስፈልግ ወጪ መዳረግ መስሎት ይሉኝታ ያዘው። ስለዚህ በይሉኝታ እጠጣለሁ ብሎ በተቀመጠው ሦስተኛ ስኒ የተረፈችውን ሻይ ቀዳና ጠጣ። ሊትቬኒንኮ እንደሚለው የሻዩ ጣዕም ጎምዛዛ ስለሆነበት ሦስት ያህል ጊዜ ብቻ ፉት ብሎ ተወው። በፖሊኒየም የሚመረዝ ሰው ውጤቱ ወዲያው አይታይም። ሊትቬኒንኮም መኪናውን እያሽከረከረ እቤቱ ድረስ በሰላም ሄዷል። ያን ዕለት ለንደን በጥገኝነት የገባበት ቀን ስድስተኛ ዓመት በመሆኑ ምሽቱን ከቤተሰቦቹ ጋር በደስታ አክብሯል። ሌሊት ላይ ግን ጤና አልሰማው አለ። ያስመልሰውም ጀመር። የመርዙ ባህሪ በአንጀት፣ በጉበት፣ በልብ፣ በእግርና በእጅ ያሉ ሴሎችን በፍጥነት ስለሚያጠፋ በሕክምና ለመቆጣጠር እጅግ አስቸጋሪ ይሆናል። ሊትቬኒንኮ ወደ ሆስፒታል ተወሰደ። ከዚያም ወደ ዩኒቨርሲቲው የሕክምና ክፍል ተወስዶ 20 የሚሆኑ የሕክምና ሳይንቲስቶች ሕይወቱን ለማዳን ተረባረቡ። ግን በፍጥነት ሰውነቱ ተዳከመ። መመረዙም ስለታወቀ ፖሊስና ሐኪሞቹ የመርዙን አይነትና አፈጻጸም ተከታተሉ። በሆቴሉ በነበረ ጊዜ የተቀረጸውን የካሜራ ስዕል አጠኑ። በነበረበት ጠረጴዛ አንደኛው ተጠርጣሪ ተጠቅሞበት በነበረው መታጠቢያ ቤትም የፖሊኒየም 210 ጨረር ባህሪ በእጅ ከተነካ እጁ ባረፈበት ነገር ላይ ሁሉ ይመርዛል። ስለዚህ ሉጉቮ በተሳፈረበት አይሮፕላን መቀመጫም ላይ የፖሊኒየም ቅሪት ተገኝቷል። የሊትቪኔንኮን ሕመም መቆጣጠር አልተቻለም። የመርዙ አቅም እስከ 10 ቀናት ድረስ ሊገድለው እንደሚችል ቢገመትም ግን ከዚያ በላይ ቆየ። የሊትቪኔንኮ የአካል ክፍሎች ደረጃ በደረጃ ታወኩ። ጸጉሩም ረገፈ ትላለች ባለቤቱ ማርያና። ጸጉሩ ሲረግፍ እንዲላጨው ለዶክተሩ ነገርኩት። ሲላጭ ከዚህ በኋላ ጸጉሬ ያበቅላል አለኝ። አዎ፣ ከሕክምናው በኋላ ይበቅላል አልኩት። የቅሬታ ፈገግታ ፈገግ አለ ትላለች ባለቤቱ ማርያና። ሁሉም ነገር ከሕክምና ባለሙያዎች አቅም በላይ ሆነና ሊትቬኒንኮ በተመረዘ በ23ኛው ቀን በተወለደ በ44 ዓመቱ በህዳር ወር 1999 ዓ.ም አረፈ። የሊትቬኒንኮ አሟሟት በሩሲያና በእንግሊዝ በአውሮፓም ሀገሮች መካከል አቧራ ያስጨሰ ውዝግብ አስነሳ። የእንግሊዝ የጸጥታ መስሪያ ቤትና መንግሥት ሊትቬኒንኮ የሞተው ተመርዞ ሲሆን ግድያውን ያቀነባበረው የሩሲያ ፌዴሬሽን የጸጥታ መስሪያ ቤት ነው ወደሚለው መደምደሚያ አመራ። ሁለቱ ገዳዮች በማግስቱ ወደ ሞስኮ ከተመለሱ በኋላ በተደረገው ምርመራ የተሳፈሩበት አይሮፕላንና ያደሩበት ሆቴል ጠረጴዛና መታጠቢያ ቤቶች የመርዛማው ጨረር ተገኝቶባቸዋል። ኤፍቢኤስ በተለይም ፕሬዝዳንት ፑቲን ሊትቬኒንኮን ለማስገደል የሚያስጠረጥራቸው ተቀማጭነቱን በለንደን ካደረገ በኋላ የሩሲያን የስለላ ድርጅት የሚያደርገውን ማጋለጥ መቀጠሉ ነበር። የማፊያ መንግሥት ሩሲያን አቃጥሏት በሚሉና በሌሎቹም መጽሐፎቹ የፑቲን መንግሥት ከማፊያ ቡድኖች ጋር እየተመሳጠረ ይሠራ እንደነበር ይተነትናሉ። ስፔን በሀገሯ ያስቸገሯትን የማፊያዎች ቡድን መረብ ለመምታት ባደረገችው ዘመቻ ሊትቬኒንኮ የሩሲያው ኤፍቢኤስ ከሕገ ወጥ ቡድኖቹ ጋር እንደሚሠራ ስፔን ድረስ ሄዶ በዝርዝር መረጃ ሰጥቷል። የፕሬዝዳንት ፑቲን መንግሥት የሚቃወሙትን ድንገት የመገደላቸው ምክንያት ራሳቸው ፑቲን በሚሰጡት ትዕዛዝ መሆኑን በጽሑፍም በመግለጫም በቃለ መጠይቅም መናገሩን አላቆመም።
ከሁሉም በላይ የታዋቂዋን ጋዜጠኛ አና ፖሊትኮቭስካያ ግድያ በቀጥታ የፑቲን ትዕዛዝ መሆኑን ከነ ምክንያቱ አስረድቷል። ፖሊትኮቭስካያ ዕውቅና ያላት፣ በቼችንያና በፑቲን መንግሥት ላይ መጻሕፍት ያሳተመች ጋዜጠኛ ናት። አብዛኞቹ ሥራዎቿም የፑቲን መንግሥት የሚቃወሙትን እንደሚገድል፣ በቼችንያ አሸባሪዎች የሚሳበበው ጥፋት ሁሉ በፑቲን መንግሥት ትብብር የሚፈጸም መሆኑን፣ የሞስኮ አፓርታማዎችን እያፈነዳ ሕዝቡን የሚጨርስ መሆኑን ጽፋለች። በተለይም 300 ነዋሪ ያለቀበት የሞስኮ የጋራ መኖሪያ ፍንዳታ ኤፍቢኤስ እጁ እንዳለበት የሚያሳይ በምርመራ ዘገባዋ ይፋ አድርጋለች። ፖሊትኮቭስካያ ማስፈራሪያዎች ይደርሷትም እንደነበረ ተናግራለች። ስለዚህም ጥርስ የተነከሰባት ሆነች። ለንደን ሄዳ በነበረችበት ወቅትም ሊትቬኒንኮን አግኝታው ስጋት ላይ መሆኗን ነግረዋለች። በአስቸኳይ ከሩሲያ ግዛት እንድትወጣ ነግሬያት ነበር ይላል ሊትቬኒንኮ። ግን ሽማግሌውን አባቷንና ልጆቿን ትቼ አልሄድም ብላ እዚያው ቆየች። አንድ ቀን ወደ መኖሪያዋ የሚወስደውን አሳንሰር በያዘችበት ወቅት በአራት ጥይት ተመታ ተገደለች። የአና መገደል በሩሲያ ከፍተኛ የቁጭትና የሐዘን ስሜት ቀሰቀሰ። ፑቲንም አደባባይ ወጥተው ግድያውን አወገዙ። የፖለቲካ አመለካከቷ ጎጂ ቢሆንም እንደ ጋዜጠኝነቷ ሐሳቧን መግለጽ ትችላለች። በምንም መለኪያ የልጆች እናት የሆነችውን አናን መግደል ትክክል አይደለም፣ በግድያው እጃቸው ያለበትን ለፍርድ እናቀርባለን ብለው ተናገሩ። ግድያው ግን በኤፍቢኤስ የተከናወነና ፑቲን ሳያውቁት ፖሊትኮቭስካያን የመሰለ የገዘፈ ስብዕና ያላትን ታዋቂ ባለሙያ ትገደላለች ተብሎ አይታሰብም ሲል ሊትቬኒንኮ ከመመረዙ 2 ሳምንት በፊት መግለጫ ሰጥቶ ነበር። እነዚህን የመሳሰሉ ሕገወጥ ግድያዎች በመንግሥት የተወሰዱ እርምጃዎች አድርጎ በማቅረብ የፑቲንን መንግሥት ቀስፎ ስለያዘው የፑቲን መንግሥት ሊያጠፋው ይችላል የሚል ቀዳሚ ተጠርጣሪ ሆኗል። የሊትቬኔንኮን አሟሟት ለመመርመር ተጠርጣሪዎች ተላልፈው እንዲሰጧት እንግሊዝ ጠየቀች። ሩሲያ ግን በሕገ መንግሥታችን መሠረት የሩሲያዊን ዜጋ አሳልፎ መስጠት አይፈቀድም ተብሎ ተከለከለ። በአማራጭ መርማሪዎች ሞስኮ ሄደው የተጠርጣሪዎቹን ቃላቸውን እንዲቀበሉ ስምምነት ስለተደረሰ ሁለቱን ተጠርጣሪዎች ጠየቋቸው። ሁለቱም ሐሰት ነው ሲሉ ቃላቸውን ሰጡ። ግን ከጥያቄው ብዙ የተፋለሱ መልስ አግኝተንባቸዋል ይላሉ መርማሪዎቹ። ያም ሆኖ የምርመራው መዝገብ ወደ ለንደን እንዳይሄድ ተከልክሏል። ፕሬዝዳንት ቭላዲሚር ፑቲን በአሌክሳንደር ሊትቬኒንኮ ሞት እጃቸው እንደሌለበት በገለጹበት መግለጫ ለቤተሰቦቹም ሐዘናቸውን ገልጸዋል። ግን ብዙዎች አላመኗቸውም። የሊትቬኒንኮ አገዳደል እስካሁን ድረስ ለፕሬዝዳንት ፑቲን የመጥፎ ስብዕና ስዕልና የአምባገነንነታቸው መገለጫ አድርጎባቸዋል። ሊትቬኒንኮ ከመሞቱ 2 ቀናት በፊት የሰጠው ምስክርነት በሩሲያ ቋንቋ ተጽፎ ከተነበበለት በኋላ ይህ ማለት የምፈልገው ነው ብሎ ፈረመበት። በዚያ መግለጫውም ላይ ሚስተር ፑቲን፣ አንድን ሰው ዝም ለማሰኘት ሊሳካልህ ይችላል፣ ግን ከዓለም ዙሪያ የሚሰማው ተቃውሞ ቀሪው ዕድሜህን በጆሮህ ላይ ሲጮህብህ ይኖራል የሚል ኃይለ ቃል አለበት። ቃለ መጠይቁን ከፈጸመም በኋላ ለቤተሰቡ ቃል አቀባይ ጉልድፋርፕ ለመሆኑ ይህ ትልቅ ታሪክ ይሆናል ብለህ ታስባለህ ብሎ ጠየቀው። ትልቅ ታሪክ ነው፣ ግን የበለጠ በዓለም ዙሪያ እንዲዳረስ ከፈለግህ ፎቶግራፍክን እንጠቀም አለው። ሚስቱ አይሆንም አለች። ምክንያቱም ያን ጊዜ ራሱን ተላጭቶ የኤሌክትሮካርዲያግራም አመላካች በልቡ ላይ ተሰክቶና እየተዳከመ ስለነበረ ነው። ሊትቬኒንኮ ግን ተስማማና ፎቶግራፍ ተነስቶ ዜናው በዓለም ዙሪያ ተሰራጨ። ያም የመጨረሻ ፎቶግራፉ መሆኑ ነው። በእንግሊዝ የጸጥታ መስሪያ ቤት የተደረገለት 8 ሰዓት ከ57 ደቂቃ የፈጀው ቃለ መጠይቅ ለ8 ዓመታት ይፋ ሳይሆን በሚስጥር ተይዞ ቆይቷል። ከ4 ዓመት በፊት ይፋ ሲሆንም የተወሰነው ብቻ ነው። ሊትቬኒንኮ ለንደን በሚገኘው የእስላሞች መቃብር ተቀበረ። ምክንያቱም ለንደን ከደረሰ ወዲህ እስልምናን ተቀብሎ ስለነበረ ነው። ሊትቬኒንኮ ተመርዞ ወደ ሞት በተቃረበበት ጊዜ አባቱ ሊጠይቁት በሆስፒታሉ ተገኝተው ነበር። አነጋግረውት ከክፍሉ ለመውጣት ሲነሱ በመስቀል ቅርጽ እያማተቡ ሊጸልዩለት ሲሉ አባቴ፣ እኔ እስልምናን ተቀብያለሁ አላቸው በደከመ ድምፅ። አባትየውም እንኳን ኮሚኒስት አልሆንህ እንጂ ምንም ሁን እንዳሉት እምባ እየተናነቃቸው ተናግረዋል።
እነሆ መቆያ።
በመቆያችን እናቆያችሁ።